الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ በጣም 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 አዝኛለሁ ማለት ነው። የነጋችንን ደስታ ብቻ እስኪ ከኡስታዛችን እንስማው ማለት ነው። ምን እንዳለ ምን እንደተፈጠረ ትንሽ እስኪ ከኡስታዛችን እንስማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ የምለው በቃ ደርሶ ደርሶ 11ኛው ሰዓት ላይ አልተሳካም ማለት ልምዳችን ሆኗል። አስፈላጊውን criteria ሳያሟሉ ነው እንዴ ቅርአት በስቴዲየም ተብሎ የነበረው? በጣም ያሳዝናል። በ11ኛው ሰዓት ተሰረዘ ተባለ። አንዱ አዳራሽ ውስጥ ይደረጋል። አሁን ሳይሳካ ሲቀር ደግሞ አንዳንድ ሰዎች ይላሉ የጎዳና ላይ እፍጣር የለም እንዳሉት ሁሉ የስቴዲየም ቅርአት የለም ሊሉ ይችሉ ይሆናል። ምን ይታወቃል? ሱብሃንአላህ።
እና ውድ ቤተሰቦቼ ስብሃን አላህ በጣም የሚገርም የሚያጅብ ታሪክ ነው። በጣም በቃ የሌለ ማለት ነው። እኛ ትላንትና በግብጾች ጨዋታ በጣም ስንደሰት ስንፈነድቅ ነበር። እዚህ ጋር የአገር ኩራት የአገር ደስታ እንጂ የግለሰብ ደስታ ወይም ደግሞ የማህበረሰብ የተለየ ብሔር ወይም ደግሞ የተለየ ጎሳ ወይም የተለየ አካባቢ ደስታ አይደለም። ምናልባት አላህ ስብሃነ ወተዓላ አረርቶን ኢትዮጵያ ብታሸንፍ ኢትዮጵያ ተብሎ ሲጠራ ምን ያክል ደስ እንደሚል አይታችሁታል። በኳሱ ግብጽ አሸንፋን ቢሆን ትላንትናና ዛሬ የአባይን ግድብ ትመታ ነበረ። እንዴት እንዳበዱ እንዴት እንደተቃጠሉ ሁላችሁም አይታችኋል። ወላሂ ፍትህ አልልም መንግስት ስለሌለን ማለት ነው። እኔ እዚህ ሜዳ እየሄድኩ ነው ብቻዬን። እንግዲህ ያው ምንም የምታዩት ነገር የለም ከመኪና ውጭ። እንግዲህ እንደምትመለከቱት እንደዚህ በቃ ምንም ነገር በሌለበት ብቻዬን ሄጄ ብቻዬን እመጣለሁ። ለምን? ሀገሪቷ ሰላም፣ ሀገሪቷ በህግ የምትከበር በህግ የምትመራ ሀገር ስለሆነች ብቻ ነው እንጂ ኢትዮጵያ ውስጥ በሆን ማለት ነው ደቂቃም አላልፍም። አይደለም ሞባይል ማለት ነው ይዤ እንደዚህ እየቀረጽኩ መሄድ አልችልም። ያ ማለት ህግ የለም፣ ፍትህ የሚባል ነገር አይታወቅም። ፍትህ ከምትሉ ፍትፍት ብትሉ ይሻላል። ፍትፍትም እንዳለን ምርቅ የተጨመረበት ፍትፍት ነው። ምርቅ ማለት እንግዲህ በገጠር የገጠር ልጆች እናውቀዋለን። በጣም የሚዋጋ በቃ አንድ ሰው የማይመች ማለት ነው። በተለይ ጉሮሮ ላይ ከገባ በቃ ያኔ አደጋ ነገር ነው። እና የሀገራችን የነገው እሁድ ቅርአት ከልብ ወላሂ ላዚም ከልብ አዝኛለሁ። እኔ በራሴ ከልብ አዝኛለሁ። በጣም በጉጉት የጠበቅኩት ነበረ ማለት ነው። ሱብሃንአላህ እሁድ አልደርስ ብሎ ማለት አንድም ቀን ቀንን ቆጥሬ አላቅም ነበረ። ግን የነገዋ ቀን በጣም ርቃኝ ነበር። ከመራቁም አንሳቶ ደግሞ አሁን የምንሰማው ዜና እንደዚህ ያለ በቃ አስጸያፊ አስጸያፊ ዜና ነው የሰማነው ማለት ነው። እኔ እኮ ምን አይነት ነገር እንደሆነ አላቅም። እኔ ማንንም አልወስም፣ ማንንም እምነት ተከታይ አልወስም፣ ማንንም መንግስት አልወስም። ሀገራችን ምን አይነት ሂደት እየተካሄደ እንዳለ፣ ምን አይነት ፖለቲካ፣ ምን አይነት አቋም፣ ምን አይነት እርምጃ፣ ምን አይነት አኗኗር የአኗኗር ዘይቤ እንዳላቸው ብቻ አላቅም። እነ ሆዳደሮች ማለት ነው። እንዲህ ሰው ከውጭ ሀገር አስገብቶ ቦታ ሳያመቻች ስታዲዮም ይቀራል አለ። እንደገና ዞር አድርጎ አንዱ አዳራሽ ቅርአቱ ይካሄዳል አለ። ነገ ደግሞ እናጅሬ ይነሳሉ እነ ስም አይጠሬ። እኔ ማንንም ስም መጥራት አልፈልግም፣ የማንንም ስም ማንሳት አልፈልግም። ግን የሚገባው ይገባዋል። ገና በቀደም ጀምሮ ሲንጫጩ ነበረ። ግን እንደ ቀላል ዝም ነበር ያልናቸው እኛ ማለት ነው። ዝም አልናቸው። ያ ደግሞ አንድ አለ ስሙን ዳቢሎስ ይጥራውና አላህ ወይ በቃ የሌለ በቃ የሚያወራው እኔ እኮ ማለት ነው የሚያነበው መጽሐፍ ምን እንደሆነ አላውቅም። እኔ ወላሂ ሀቂቀተልን መጽሐፍ ላይ ያሱ የሚናገራቸው ቃላቶች አሉ ብዬ በፍጹም አላምንም።
ዛሬስ ወላሂ ላዚም ማለት ነው በአንድ ወገን ደስ ሲለን፣ በአንድ ወገን ሲከፋን፣ በአንድ ወገን በቃ የኛ ኢትዮጵያኖች ኑሮ ማለት ነው ከፍ ዝቅ ከፍ ዝቅ ሚዛን የጎደለበት ሆነናል ማለት ነው። ስለዚህ ለምንድን ነው እንደዚህ የሚሆነው ማለት ነው? ባጭሩ እንደዚህ የሚደረገው ለምንድን ነው? ይህ ሁሉ ግፍ የሚፈጸምብን ለምንድን ነው? ሁል ጊዜ የሆነ ነገር አጀንዳ፣ የሆነ ነገር ፕሮግራም እኛ ሙስሊሞች ስንይዝ የሆነ እንቅፋት በ11ኛው ሰዓት በቃ ነገ ማለት ነው። ስለዚህ መንግስት please የነገዋን ቀን ስታዲየም ካላደረግክ ማለት ነው ባናት ተዘዘቅ፣ ባናት ተተከል፣ ምንም አታደርግልንም። በቃ ምን ነው ተሃይማኖት ብትወጡ እንዳልክ ተናግሯል። ባካችሁ ተሃይማኖት ውጡ ብሏል። ምን አለበት ሃይማኖት ውስጥ ባትገባብን። መሬት የአላህ ሱብሃነሁ ወተዓላ ነው። የትም ቦታ ስንሞት እንቀበራለን። የትም ቦታ ደግሞ ስንደርስ እንሰግዳለን። የትም ቦታ ደግሞ ስንደርስ እንቀመጣለን። የትም ቦታ ደግሞ ስንደርስ እናርፋለን። ተግባራችን እና ንግግራችን አንድ አይነት የማናደርግ ሰዎች አለን። ያ ማለት ንግግራችን ሌላ ተግባራችን ሌላ እየሆነ ነው ያስቸግረው። ኧረ ምን ነው እንዴ! በስደት እንደዚህ በነፃነት እየኖርን፣ እንደዚህ በነፃነት እየተንቀሳቀስኩ፣ እንደዚህ በነፃነት እየተራመድኩ በሀገሬ ላይ መሳቀቅ፣ በሀገሬ ላይ ውርደት፣ በጣም በቃ እኔ በጣም የሚገርም ነገር ነው። ለማንኛውም እኔ ቪዲዮ አላስረዝምባችሁ፣ ሁላችሁም እየገባችሁ ብሶታችሁን ተናገሩ። ብሶታችሁን ነው ብዙቶች ያለቀሱ የተበሳጩ አሉ። በቃ እኔ like፣ share፣ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ ተቀላቀሉ። ቤተሰብ የሚሆናችሁ እንኳን ደህና ጠብቃችሁ፣ እንኳን ደህና አገኘኋችሁ። ከልብ አመሰግናለሁ። እወዳችኋለሁ። ክበሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።